ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው። ልስማችሁ እስቲ።
ውስጥ 2 ሳምንት በጸሎት ነበርን።
ይሆናል ይሆናል
አንድ ሳምንት አገልጋዮች በሙሉ የቤተክርስቲያናችን በፊተኛነት እያገለገሉ ያሉ አብረን ገብተን በእግዚአብሔር ፊት ጊዜ በጣም ወስደናል። ጥሩ ጊዜ የነበረን አይወጣም አይገባም ዝግት አድርገን ከተማዋን ለቀን ነበር የወጣ ነው። ጌታ ይባረክ። እና በመሃል በመሃል ዝም ነበርና ጌታ ሆይ የሚቀጥለው ዓመት እላለሁ በቃ። እና መለኮት ምንድነው ደርግ ምንድነው ሊሰራ ያለው ነግሬያቸዋለሁ። በምንም አይነት እኔ የዓመት መጨረሻዎች እንደ ቀን ወይንም እንደ ዝም ብሎ የሆኑ ቀናት አልቆጥርም። እንኳን እኔ አንተ ዛርና መናፍስት ቤት እንኳን አይቆጠርም። ዶሮ ተይዞ የሆነ ነገር ተይዞ ይታረድና ኃይል ለማደስ የሆነ ነገር ለማድረግ መንፈሳዊ ስርዓት ለመፈጸም የሚችሉትን ሁሉ ያደርጋል። አያችሁ፣ በምድራዊው ስርዓት ውስጥ ገብቶ መንፈሳዊው ዓለም ለመስራት ይሞክራል። ሲጀመር የመንፈሳዊው ዓለም ስርዓት አንደኛም የለውም ሁለተኛም የለውም። እሱ ዘላለም በመካከሉ ነው አይደል? እግዚአብሔር ቀን እንኳን ዓመት ቀን የለውም። ለምሳሌ አንደኛ ቀን ላይ ነው ያለው። በሱ ዘንድ ጨለማ የለማ። አየ መሸም ነጋም አንድ ቀን አይደል የሚለው አይደል ወይ? ቀን እኮ ሰዓቱ 24 ላይ ሲመጣ ሳይሆን መሽቶ ምን ሲል ነው? ሲነጋ ነው። እና በእግዚአብሔር ዘንድ ደግሞ ጨለማ ከቶ የለም። ስለዚህ እግዚአብሔር በአንድ ቀን ውስጥ ነው ያለው። ግን በአንድ ቀን ውስጥ እግዚአብሔር ቢሆንም የእግዚአብሔር ዓለም በሰው ዓለም ውስጥ ገብቶ ምን ይላል? ይሰራል፣ ይሰራል። የእግዚአብሔር ዓለም ጊዜ አልባ ነው፣ ገደብ አልባ ነው፣ ልክም የለውም። አሁን ማለት ነው እኛ እንደምንለው አንዳንድ ሰው በጣም በልዩ ሁኔታ የሆኑ ጉዳዮች ላይ ሲጸልይ ይሆናል አይደል? ለምንድን ነው ካላችሁኝ እግዚአብሔር በእነኛ ጉዳዮች ላይ ስለሚችል ሳይሆን ያ ሰውዬ ያለው ልብ በእነኛ ጉዳዮች ላይ እግዚአብሔር ይችላል ስለሆነ። እግዚአብሔር ትልቅ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ኤልሻዳይ ነው። ግን የሚሰራው በምን ልክ ነው ካላችሁ ባዘጋጀነው ልክ፣ ይችላል ባልነው ልክ ነው እግዚአብሔር የሚሰራው። አንዱ ደግሞ የሰው ስርዓት ከተዘጋጀለት ነገር አንዱ ምንድነው ሲባል አመት ጊዜ የሚባል ነገር ተዘጋጅቶለታል። ይህ ጊዜ የሚባለው ነገር ፀሐይ መውጣቷና መግባቷ ላይ መጽሐፉ ቢያስቀምጥልንም ፀሐይ እንድትወጣና እንድትገባ የሆነበት ምክንያት እቺ ምድር በ365 አንድ አራተኛ ቀን ትዞራለች አሉ ነው። እኔ አላዩዋትም ስትዞር። እኔ በአውሮፕላንም ስሄድ ስትዞር አላዩዋትም። ዝም ብለን ስንሄድ ነው ያየሁት። ግን አሉ አልሰማችሁም? እስቲ የሰማችሁ ከፍ ያድርግ። ምድር ትዞራለች የሚለውን ነገር እኔ ሲሉ ሰምቻለሁ። አንድ ቀንም አነቃንቃኝ አታውቅም፣ ግን ትዞራለች አሉ። ትዞራለች እና ምድር ስትዞር በ365 አንድ አራተኛው ላይ በደንብ አድርጋችሁ ስሙኝ። በዛ ጊዜ ላይ አንድ አመት ይሆናል። አንደኛው ስፍራ exact አንደኛው ስፍራ ላይ ይሆናል። አቤት እግዚአብሔር ምን አይነት ስርዓት እንዳበጀ! እሱ ነው አሁን አንድ አመት የምንለው። ስለዚህ እግዚአብሔር ይህንን ስርዓት ካበጀ አሁን ዞሮ እንኳን እንደ አዲስ ከጀመረ ምድር ይሰማል ወይ? ዞሮ አንድ ብሎ ሞላ ብሎ ሁለተኛ ከጀመረ አንድ ለሚያምን ሰው የሆነ ነገር አዲስ ነገር ይጀምራል። አባካዳ ናቫጃና ብራዳ የሆነ ይህ ስርዓት ምድራዊ ስርዓት ነው። ይህ ስርዓት መሬት የምትሽከረከርበት ስርዓት ነው። በዚህ ስርዓት ውስጥ እግዚአብሔር አዲስ ነገር ያስጀምረኛል። የሚጮህ አሜን ይበለኝ። ይኸውላችሁ እንደዚህ እመኑ፣ እንደዚህ እመኑ። ይኸውላችሁ በዚህኛው ዓመት አዲስ ቢዝነስ፣ አዲስ የሆነ በር አባጂዳ ከአታን አማሱቱ ብራዲያናባስ አዲስ የሆነ አደራረግ፣ አዲስ የሆነ የእግዚአብሔር favor፣ አዲስ የሆነ የእግዚአብሔር አደራረግ። ስለዚህ ምንድነው ምትላቸው? የሚቀጥለው ዓመት አሁን ዞሮ ሲጀምር መንፈሳዊ ዓለም ላይ የሚወራረዱበት ቃል፣ እኔ እንደዛ ነው የጸለይኩት። የሚወራረድኩበት ቃል፣ እኔ ለምሳሌ የምወራረድበት ቃል ነበረኝ። ትሰራለህ አላልከኝም እለዋለሁ። የሚያደናቅፍ የስራ ዓመት አላልከኝም። አይገርምም? እኔ የሰራሁትን ኢየሱስ ጌታ ራሱ ስራ ራሱ የመረ ጀምሬያለሁ። ኢየሱስ የሚያድን ጌታ ነው። እና በቃ ነካ የስራ ዓመት ነው። አሁን አየህ፣ ይሄኛው ዓለም እኔ የምወራረድበት ዓለም ነበር። ስታየው እንኳን ስራ ብለኛል፣ ስራ አለ፣ ፕሮግራም አለ፣ አጀንዳ አለ ምናምን ብለን ስለው አዎ ብሎኝ ይኸው ጌታ ይመስገን ሰባት ሀገር አዙሮኛል። ዘንድሮ ደግሞ ያልረገጥኳቸውን ገና ዞራለሁ። አጃ ጋዳ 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 ይናሻል የሆነ ያልረገጥኳቸው እግሬ ያልነካቸው ገና ከተሞች እነካለሁ። አጃና ጋዲ ባራድ እመነ የኔ እግር ያልረገጠውም አታይም። እርግጠኛው የኔ እግር ያልረገጠው ምድር አይኖርም። እግዚአብሔር ይሄንን season ነው የሚያመጣው። በቃ መንቀሳቀስ አይችሉ መጥተው ሮጠው ሲነሱ አይተናል። ስኳር ከ950 ማለት ተጸልዮለት ሄዶ 120፣ 120 ማለት የ normal የሰው የስኳር መጠን ማለት አይደል? ከዚህ በላይ ከ950 ነው ያልኩት። እንደ ምስክርነት የነበራችሁ 950 ወደ 120 የነበራችሁ ታዲያ ይሄ ሁሉ ከሆነ already የሞተ ሰውዬ ማለት ነው ዶክተሩ ያሉት ከዚህ በኋላ ምንም ተስፋ አታርጉ። ታዲያ ይሄ ከተነሳ ማካታራ ባጋዲፋኒያ ማለት አሁን እሱ normal ሊመስል ይችላል፣ ግን ያንተ ተአምራት ያንተ ድንቅ value በሚደረግበት ስፍራ፣ ልኩን በሚያገኝበት ስፍራ ላይ፣ በምትከበርበት ስፍራ ላይ፣ የሆኑ ልቦችን በምታሸንፍበት ልብ እግዚአብሔር እዛ ሰፈር ያደርግልሃል። አረ ጮኸ አሜን ብለህ ውሰደዋ።
እና አሁን 2017 ምንድነው የሆነው ጌታ ሆይ አልኩት። ትዝ ይላችኋል፣ አንድ ሎጥ የሚባል ሰው ነበረ። ሁለት ሰዎች አብርሃምና ሎጥ ተለያይተው ተጣልተው ሎጥ የሚባለው ሰው ወደ ሰዶም ወደሚባል ከተማ ገባ ይላል። ሰዶም ማለት በጣም አመጽ የሞላበት ስፍራ ማለት ነው። አመጽ የሞላበት ስፍራ፣ ርኩሰት የሞላበት ስፍራ ማለት ነው ሰዶም። ሁለተኛ ለሱ እንኳን የማይራሩ ወይንም ደግሞ ተነጥሏቸው ቢኖር እንኳን ለሱ እንኳን የማይራሩ ሰዎች ያሉበት ስፍራ ነው። ትዝ ይላችሁ ከሆነ ሁለቱ መልአክ በመጡ ጊዜ በል አውጣልን አሉት። አይ እኔ እኮ ደናግል አሉኝ ማንም ያልነካቸው። በጣም ደስ የሚለኝ ቃል ነው ይሄ ቃል። አንተ ሰው ሰዶማዊ በሆነበት ምድር ደናግል ይዞ ይኖራል ልጁ። ሎጥ የሚገርም ሰው እኮ ነው። ምድሪቱ የአመፅ ጥግ፣ ሰዎች እንደ ከተማ ደረጃ ሰዶማዊ ሆነው ለብቻው፣ ልጆቹ ግን በድንግልና ይኖራሉ።
2017 ለአንድ ሰው ተነብያለሁ። ያንተ ትውልድ ያንተ ዘር አመፅ በተሞላበት ትውልድ መካከል ያንተ የሆኑት በቅድስና ይጨርሳሉ።
ወይኔ
እግረ መንገድ የሆነ ትንቢቴ ነው። እግረ መንገድ የሆነ ትንቢቴ ነው። አመፅ በሞላበት ትውልድ መካከል፣ እርኩሰት በሞላበት ትውልድ መካከል፣ እግዚአብሔር በማይከብርበት ትውልድ መካከል እተነብያለሁ፣ ያንተ ተለይተው ይኖራሉ።
ሮጆዶ ጎዞ ነጎስ
የማይቀላቀሉትን አሳልፎ ይሰጥሃል።
አንድ ሰው የኔ የሆኑት ይበልስ
የተቀደሱ ይሆናሉ በሉስ።
እና ሎጥ አመፅ የሞላበት ምድር ነው የሚኖረው፣ እርኩሰት የሞላበት ምድር ነው የሚኖረው። ልጆቹ ግን ደናግላን ነበሩ ይላል። አቦ እንዴት ደስ ይላል! በእናትህ ማለት ከተማ ሙሉ ሰዶማዊ ሆኗል። ከተማ ሁሉ ወንድ ሴት ጋር መገናኘት አይደለም ወንድ ጋር መገናኘት ጀምሯል። እነኚህ ግን በቅድስና ይኖራሉ።
ሼቤዴካ አታላቫካይ ኢናዳጋ ቼሌቤደፌንያ 2017 እንደዚህ ነው የሚሆነው። ያንተ የሆኑት ትውልድ ከዚህ በኋላ የሚኖረው ዘመን እንደዚህ ነው የሚሆነው። ከአንተ የሚገኙት እንደዚህ ይሆናሉ። በቅድስና ተለይተው ይኖራሉ።
አረ ሰው የለም፣
ሰው የለም፣ ሰው የለም። ያንተ የሆኑት በጽድቅ ይኖራሉ። የዚህ ቤተ ክርስቲያን የሆኑት በጽድቅ ይኖራሉ። የምድሪቱ የቤተ ክርስቲያን የሆኑት በጽድቅ ይኖራሉ።
አንደኛ 2017 ላይ እንደዚህ ይሆናል ለቤተ ክርስቲያናችን ሰዎች በጽድቅ የሚኖሩበት። አማጋዳና ጋዛ ፓራዳፋኒያ
አመፅ ቢሞላ በዓለም የኛ የሆኑት በጽድቅ ይወጣሉ፣ በቅድስና ይወጣሉ። እግዚአብሔርን በመፍራት ይወጣሉ። እግዚአብሔርን በሚያከብር የህይወት ስርዓት ይወጣሉ።
አንደኛው የእግረ መንገድ ትምህርት ነውና እንደዚህ ነበር። ሰዶም ማለት አመፅ የሞላበት ነው። ሁለተኛ ለሱ ማይራሩ ናቸው። ሶስተኛ ደግሞ የሚጠፋበት ስፍራ ነው። አራተኛ ራሱ ስፍራው ራሱ የሚጠፋ ነው። እሱ ራሱ ቢቆይ የሚጠፋበት ነው። ሲቆይም ደግሞ ስፍራው ራሱ የሚጠፋ ነው። ያው 2017 ስሙኝ፣ ታዞሩልኛላችሁ ሳስ ይኸውላችሁ እንደዚህ ነው የሚሆነው። 2017 ይኸውላችሁ ከሚጠፋው ከሚጠፋው፣ ከማይቀጥለው፣ እግዚአብሔር ከሌለበት፣
ጽድቅ ከሌለበት፣ መቀጠል ከሌለበት እግዚአብሔር ያወጣችኋል። እግዚአብሔር እንደዚህ አለኝ፣ 2017 አለኝ የመውጣት ዓመት ይሆናል አለኝ። አቻታ ባካዲ አዙሩልኝ፣ አዙሩልኝ። የመውጣት ዓመት፣ የመውጣት ዓመት፣ ወደ ጽድቅ የመውጣት፣ እግዚአብሔር ወዳለበት የመውጣት፣ ከማይቀጥለው የመውጣት፣ ከሚቆመው የመውጣት፣ ከሚጠፋው የመውጣት ዓመት። አንድ ሰው እጁን ከፍ ያድርግልኝ እስቲ። የመውጣት ዓመት ይሆናል በሉ እስቲ። ድገም እስቲ፣ የመውጣት ዓመት ይሆናል በሉ እስቲ። አንዳንዶች እግዚአብሔር ከሌለበት ስፍራ ይወጣሉ። ወይኔ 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 ወይኔ! እግዚአብሔር ከማይከብርበት ስፍራ ይወጣሉ። አንዳንዶች ከማይቀጥል ነገር ይወጣሉ። እግዚአብሔር ከሌለበት ነገር ይወጣሉ። ፍጻሜ ከሌለው ነገር ይወጣሉ። እንደዚህ ያለው ሎጥም ወጣ። ከየት ወጣ? ከማይቀጥለው ሰዶም ወጣ። ከሚጠፋው ሰዶም ወጣ። እግዚአብሔር ከማይኖርበት ሰዶም ወጣ። ዝም ብሎ የሆነ አረንጓዴ ብቻ ከሆነ መለኮት ከሌለበት ነገር ወጣ። እንደዚህ ነው የሚሆነው። 2017፣ 2017 የመውጣት ዓመት ይሆናል። አዳጋዳላፋቼኔ ፔኔፌኒያናካስ። አንዳንዶቻችሁ የማይቀጥል ቢዝነስ፣ የሆነ የማይቀጥል ነገር፣ ባዶ የሆነ የሚጠፋ ነገር የያዛችሁ እሱ ሰፈር ለቃችሁ ትወጣላችሁ። አንድ ሰው እወጣለሁ ብሎ ይራመድ። እስኪ እወጣለሁ። ወይኔ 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 ወይኔ! እግዚአብሔር ከሌለበት ትወጣላችሁ። አልተሰማኝም፣ አልተሰማኝም፣ አልተሰማኝም። ሻባታራባጋዳፋንያ። እግዚአብሔር ከሌለበት ትወጣላችሁ። ሰማይ ከማይከብርበት ትወጣላችሁ። ልጸልይ። ለመውጣት ይወሰናል። ለመውጣት የወሰነ ኤዴጋዳጋዲያና ዳዳጋዲያ፣ ፍጻሜ ከሌለው ነገር ለመውጣት የወሰነ፣ ክብር ከሌለው ነገር ለመውጣት የወሰነ፣ ከሚዋረድበት ለመውጣት የወሰነ፣ እግዚአብሔር ከማይታይበት ለመውጣት የወሰነ
እጃችሁ ከፍ አድርጉልኝ። ማጃና ማሪያና ዞቫ። አሁን ልጸልይ ነው። አንድ እጃችሁ ራሳችሁ ላይ አድርጉ። ላብራዳ ጋታ ጋፋኒያና ጋዞቫ።
እወጣለሁ በሉ። አንዳንዳችሁ ስራ ከማጣት ትወጣላችሁ፣ ከድህነት ትወጣላችሁ፣ ከጤና ማጣት ትወጣላችሁ፣ ከማይቀጥል ስራ ትወጣላችሁ፣ እልፍ ከማያደርግ ነገር ትወጣላችሁ። 2 ደቂቃ፣ 2 ደቂቃ ጸልዩ።
ከፍታ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ።
2 ደቂቃ ጸልዩ። 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ። ቻታ ባጋዳጋ ዲፋንያ። እወጣለሁ፣ እወጣለሁ፣ ወደ ሰፋ ነገር እወጣለሁ። አዳ ወደሚቀጥል ነገር እወጣለሁ። ጥፋት ወደሌለበት ነገር እወጣለሁ። እግዚአብሔር ወዳለበት ነገር እወጣለሁ። ወደሆነ ነገር እወጣለሁ። ወደማይቆም ነገር እወጣለሁ። እወጣለሁ፣ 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 እወጣለሁ። ጸልዩ። ቻታ ጋዳጋ ባዳፋናጋ ሄዴቤዴ ልቤዴ ልቤ። እወጣለሁ በሉ፣ እወጣለሁ በሉ። ይሄ time serious የሆነ time ነው። ይሄ time serious የሆነ time ነው። ህይወታችሁ ይሄን ኑሮ አልፈልገውም። እወጣለሁ፣ ወደ ሌላ ክብር እወጣለሁ፣ ወደ ሌላ ኃይል እወጣለሁ፣ ወደ ሌላ ዓለም እወጣለሁ። ቻዳጋ ዳፋና ካታ። ወይኔ ዳጋሊቬ። አንዳንዶች ለምዳችሁታል መሰለኝ። ለምዳችሁታል፣ ለምዳችሁታል፣ ለምዳችሁ normal ሆኖባችኋል። No, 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 no. ሎጥ
እስራኤላውያን አንዱ የሚያደርጉት መለከቱ በተነፋ ጊዜ ነው የሚል። ወይኔ፣ እስራኤል መለከቱ ሲነፋ ከ40 ዓመት መንከራተት፣ ከ490 ዓመት ወይንም 440 ዓመት ብንል እንኳን 440 ዓመት ባርነት ወደ ተስፋቸው ምድር የገቡበት። ይኸው ዛሬ ሰባቴ ይነፋል። እኔ ስንት ዓመት ያስቆጥር፣ ስንት ዓመት ይቆይ፣ ስንት ዓመት ይጠራ፣ ስንት ዓመት ምናምን ይባል፣ እኔ አያገባኝም። እኔ የሚያገባኝ ግን ዘንድሮ ትወጣለህ።
በቃ ናልኝ፣ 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 ናልኝ። ሰባቴ ነው የምናውጀው። አንድ ሰው ይሄንን ክፍል ይክፈትልኝ። ዘፍጥረት 19:14 እንዲህ የሚል ቃል አለ። ደስ ስለሚለኝ ይሄንን አውጄ ነው ከዛ የምንጠራው። ጮክ ብላ አንብብልኝ። እሺ። ሎጥም ወጣ ነገራቸው።
አላቸው፣ ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋታልና።
ለአማቾቹ ግን የሚያፌዙባቸው መሰላቸው።
የሚያፌዙባቸው መሰላቸው። ከዛስ?
ጎህም በቀደደ ጊዜ መላእክት ሎጥን ተነስ፣ ሚስትና ከዚህ ያሉትን ሁለት ሴቶች ልጆችን ውሰድ፣ በከተማይቱም ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር።
ሰውየው ካልገባቸው ጋር ሲታገል ሊያዘገዩት ነው። እና ጎህ ሲቀድ አሁን ሰው አይደለም አለ፣ መልአኮቹ ራሱ መጡ። አልወጣም የሚል ሰው ካለ ራሱ ዛሬ ይኸው በመልአክ ተገደብ ይሆን ትወጣለህ።
አሜን።
አልፈቅድ ካልክ ይኸውልህ ዛሬ እግዚአብሔር መልአክ ልኮ ያስወጣሃል።
አሜን።
አሜን።
ራጃ ዳጋ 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 መውጣቴ ግድ ነው በሉት እስኪ። አረ ያዙትን፣ መውጣቴ ግድ ነው በሉት። ነገር መቀየሩ ግድ ነው በሉት እስኪ። ካለሁበት ስፍራ መውጣቴ ግድ ነው በሉት። ከ limitation መውጣቴ ግድ ነው በሉት። ከተገደብኩበት መውጣቴ ግድ ነው በሉት። እርግጠኛ ነኝ በሉት እስኪ። 2017 በሉት።
2017።
አልተሰማኝ። 2017 በሉት።
2017 የምወጣበት ዓመት ነው።
የምወጣበት ዓመት ነው በሉት። መልአክ አስገድዶ ያወጣሃል። እሺ ላለ አምኖ እምቢ ካለ ደግሞ በመልአክ ታጅበህ ትወጣለህ። አጠጋይ እሺ ብትል ይሻላል በሉት። እምቢ ካልክ በሉት፣ እነ ገብርኤል በሉት፣ እነ ሚካኤል በሉት፣ እየገፈተሩ ያስወጡሃል በሉት። ወይኔ በሚጠፋበት ሰፈር አትቀርም። በምትሞትበት መንደር አትቀርም። በምትያዝበት መንደር አትቀርም። አዳጋስ በነገር በፈዘዘበት ሰፈር አትቀርም። ምን ይሆናል ካልከኝ ተገፍትረህ ትወጣለህ። ወይ ተስማምተህ ወይ ተገፍትረህ ትወጣለህ። እግዚአብሔር ወደ ነገረ ትወጣለህ። እግዚአብሔር ወደ አወራ ትወጣለህ። እግዚአብሔር ወደ አሳየ ትወጣለህ። እግዚአብሔር ወደ አለልህ ትወጣለህ። እግዚአብሔር ባንተ ወዳየው ነገር ትወጣለህ። አንድ ሰው ያጨብጭባ። ሰባቴ ነው የምናውጀው። ልክ ይሄ ጥሩምባ ይሄ ሲታወጅ እወጣለሁ ነው የምትሉት። ሰባተኛው ፍጹም ነው። ምን ማለት ነው? ወጥታችኋል ማለት ነው። 2017 ከሰባተኛው የመለከት ድምጽ በኋላ በኢየሱስም በእናንተ ህይወት ጀምሯል። አሜን ያለ አብሮኝ ይወጣል። አሜን ያላለ በሚቀጥለው መውጣቴን ይመሰክራል። ስማኝ አንተ መልአክ ገፍትሮ ተሰቃይተም ከምትወጣ ጩሁና አሜን በለኛ። ዋራሃ አረ ብዙ ሰው ሊወጣ ነው። ጩሁና ሲወጣለሁ በለው እስኪ ይዘጋጅልኝ። አንድ እወጣለሁ። ሁለተኛ እናውጃለን፣ እወጣለሁ። ሶስተኛ እናውጃለን፣ እወጣለሁ። አራተኛ እናውጃለን፣ እወጣለሁ። አምስተኛ እናውጃለን፣ እወጣለሁ። ስድስተኛ እናውጃለን፣
እወጣለሁ።
ሰባተኛ እናውጃለን፣
እወጣለሁ።
ማጋዳጋጃላ ባራዳጋ
ካለት ንቃቃት የምወጣበት፣ እጄን በአፌ ላይ የምጭንበት፣ የጠላቴ አፍ የሚዘጋበት ዘመን መጣ የምከብርበት፣ ከእንግዲህ በቃ ማልቀስ በሸለቆ የናስ።